ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ በያላችሁበት። ዛሬ እግዚአብሔርን ሐሳብ አብረን የምንከፋፈለው የዮሐንስ ራእይ ምዕራፍ 3 ከቁጥር 15 ጀምሮ እስከ 22 ያለውን በማንበብ በዚህ ክፍል ውስጥ እግዚአብሔር ይናገረናል፣ ያስተምረናል። ክብር ለእግዚአብሔር ይሁን። ክፍሉን በጌታ ስም አነባለሁ። እንደዚህ ይላል። በሎዶቅያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነና እውነተኛ ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ አይደለህ፣ ስራህን አውቃለሁ። በራድ ወይ ትኩስ ብትሆን መልካም በሆነ ነበር። እንዲሁ ለብ ብለህ በራድም ወይም ትኩስ ስላልሆንህ ካፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም ስንኳን አያስፈልገኝም የምትል ስለሆንህ፣ ጎስቋላና ምስኪን ድሃም ዕውርም የተራቆትህም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ የተጎናጸፈህም የራቁትነትህንም ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትጓለውን ኩል ከእኔ ትገዛ ዘንድ እለምንሃለሁ። እኔ የምወዳቸውን ሁሉ እገሥጻለሁ እቀጣቸውማለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራትን እበላለሁ፣ እርሱም ከእኔ ጋር እራትን ይበላል። እኔ ደግሞ ድል እንደነሳሁ ከአባቴም ጋር በዙፋን ላይ እንደተቀመጥሁ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ ይላል። የእግዚአብሔር የአምላካችን ስም ከዘላለም እስከ ዘላለም የተባረከ ይሁን። በዚህ ባነበብነው የእግዚአብሔር ቃል ለሎዶቅያ ቤተ ክርስቲያን የተነገረ መልእክት ነው። ለሎዶቅያ ቤተ ክርስቲያን የመጣ መልእክት ነው። ዮሐንስ እግዚአብሔር ለሰባት አብያተ ክርስቲያናት መልእክት ሰጥቶታል። ከሰባቱ አብያተ ክርስቲያናት አንዱ የሎዶቅያ ቤተ ክርስቲያን ናት። የሎዶቅያ ቤተ ክርስቲያን ምን አይነት ቤተ ክርስቲያን ናት? ምን አይነት መልእክት ነው የመጣላት የሚለውን አሁን ካነበብንበት ክፍል ውስጥ ማግኘት እንችላለን። ምክንያቱም የሎዶቅያ ቤተ ክርስቲያን እግዚአብሔር ምን እያላት እንደሆነ፣ በምን አይነት ሁኔታ እንደሆነ ቃሉ በግልጽ ያብራራልና። እግዚአብሔር በባህሪው ለሰዎች የሚናገር ሰዎች ካሉበት ሁኔታ፣ ሰዎች ከደረሰባቸው ነገር እንዲበረታቱ ወይም ከገቡበት ነገር እግዚአብሔር እንደሚታደጋቸው እግዚአብሔርን ተስፋ ማድረግ እንዲችሉ እግዚአብሔር ይናገራቸዋል። እግዚአብሔር አምላክ መናገሪያው ብዙ ነው። አንዳንዴ እግዚአብሔር በግል ሊናገር ይችላል። ይህን ደግሞ በመጽሐፍ ቅዱስ ላይ የምንመለከተው ነው። ስለዚህ መጽሐፍ ቅዱስ ለግል የተነገሩ መልእክቶች አሉ፣ ለቤተሰብ የተነገሩ መልእክቶች አሉ። እንደገና ደግሞ ለሕዝብ ወይም ለአንድ ወገን የተነገረ ሕዝብ አለ፣ መልእክት አለ። ለቤተ ክርስቲያን የተነገረ ያለ፣ ለሀገር ወይም ለዓለም ሁሉ የተነገረ መልእክት አለ። አሁን ያነበብነው ክፍል ለሎዶቅያ ቤተ ክርስቲያን የተላከ መልእክት ነው የምናየው። የሎዶቅያ ቤተ ክርስቲያን በጊዜው ከነበሩት አብያተ ክርስቲያናት ውስጥ አንዱ ቤተ ክርስቲያን ስትሆን የሎዶቅያ ቤተ ክርስቲያን በእግዚአብሔር ዘንድ የታወቀች እንደሆነ በግልጽ ቃሉ ይናገራል። ስራህን አውቃለሁ ይላል። ስለዚህ የቤቱ ባለቤት የሆነው፣ የቤቱ ራስ የሆነው ክርስቶስ ኢየሱስ የሎዶቅያን ቤተ ክርስቲያን ስራዋን ያውቃል። ለዛ ነው የሚናገራት። እግዚአብሔር ሲናገረን ሳያውቀን አይደለም፣ አውቆን። ልብ ከሰጠንና ካደመጥን፣ ለእግዚአብሔር ድምፅ ምላሽ ለመስጠት ከቆረጥን እግዚአብሔር እንዲሁ አይናገርም። እግዚአብሔር ዝም ብሎ አይናገርም። እግዚአብሔር አውቆ ነው የሚናገረው። ዛሬም እንኳን በዚህ አጋጣሚ ይህን የእግዚአብሔርን መልእክት የምትሰሙ እግዚአብሔር ያውቃችኋል።
ይህን የእግዚአብሔር መልእክት እንድትሰሙም የወደደው እግዚአብሔር አዋቂ ስለሆነ ነው። የሚመለከታችሁ ነገር ስላለ ነው ዛሬ ይህን መልእክት እንድታደምጡ ያደረገው። ስለዚህ ይመለከተኛል፣ እግዚአብሔር ለእኔ እየተናገረ ነው ብላችሁ እንድትሰሙ እላችኋለሁ። ስለዚህ ለሎዶቅያ ቤተ ክርስቲያን የእግዚአብሔር መንፈስ ሲናገር በዮሐንስ በኩል መልእክቱ ሲመጣ በሎዶቅያ ቤተ ክርስቲያን ሶስት ነገሮች እንዳሉ በዚህ ክፍል ውስጥ እንመለከታለን። አንደኛው በራድ ወይም ትኩስ አይደለሽም ይላታል። በራድ ወይም ትኩስ አይደለሽም፣ ወይ አልሞቅሽ፣ ወይ አልቀዘቀሽ፣ ወይ አልሄድሽ፣ ወይ አልተውሽ፣ ወይ አልተቀደስሽ፣ ወይ አልረከሽ፣ መሃል ውስጥ የቀረሽ መሃል ሰፋሪ ነሽ ነው እያለ ያለው። መሃል ውስጥ የቀረሽ፣ መሃል ውስጥ ሰፍረሽ የቀረሽ ነሽ ብሎ የእግዚአብሔር ድምፅ ወደ ሎዶቅያ ቤተ ክርስቲያን ይመጣል። ሁለተኛው ራሷን እንደ ባለጠጋ እንደ ሀብታም አድርጋ የሚታይ በእግዚአብሔር ዓይን ፊት ግን፣ በእግዚአብሔር ዓይኖች ፊት ግን ድሃ፣ ቆስቃላ፣ ምስኪን፣ እውር፣ የተራቆተች እንደሆነ የማታውቅ ቤተ ክርስቲያን ናት። ሶስተኛው የሎዶቅያ ቤተ ክርስቲያን ጌታዋን በደጅ ያቆመች፣ በሯን የዘጋች፣ በበር ቆሞ ደጁን የሚያንኳኳውን የአምላኳን ድምፅ መስማት ያልቻለችና በሩንም መክፈት ያልቻለች ናት። ስለዚህ እነዚህ ሶስት ነገሮች በሎዶቅያ ቤተ ክርስቲያን ያሉ ችግሮችን የእግዚአብሔር መንፈስ ሲናገር እንደዚህ ይላታል። በተለይ ቁጥር 19 በምትመለከቱበት ጊዜ እንደዚህ ይላል፣ እኔ የሚወደውን ሁሉ እገሥጻቸዋለሁ፣ እቀጣቸውም አለሁ። እንግዲህ ቅና፣ ንስሐም ግባ ይላል። ስለዚህ እነዚህ ሶስት ነገሮችን ከተናገረ በኋላ ለእነዚህ ሶስት ነገሮች አንኳር የሆነውን ነገር ደግሞ ሲናገር ንስሐ ግቢ፣ ተመለሽ። እነዚህ ሶስት ችግሮች አሉብሽ። እነዚህ ሶስት አደገኛ የሆነ የአንቺን ሕይወት የቤተ ክርስቲያንን ቤተ ክርስቲያንነትን የቤተ ክርስቲያንን quality የሚያረክሱ ወይም የቤተ ክርስቲያንን quality የሚያወርዱ ሶስት ነገሮች አሉ። እነዚህን ነገሮች ለማጥፋት ወይም ከነዚህ ነገሮች ነፃ ለማውጣት ንስሐ ግቢ ይላል። ዛሬም እግዚአብሔር ለእኛ ይናገረናል። በሎዶቅያ ቤተ ክርስቲያን እነዚህ ነገሮች አሉ። እግዚአብሔር በዛን ጊዜ ተናግሯቸዋል። የሎዶቅያ ቤተ ክርስቲያን መልእክቱን ተቀብላለች። ዛሬ ከሎዶቅያ ቤተ ክርስቲያን እኛ ምንድን ነው የምንማረው? እግዚአብሔር ዛሬ ምንድን ነው እየተናገረን ያለው? በራድ ወይ ትኩስ አይደለህም ይላል። የመጀመሪያ እስቲ ራሳችን እንያ። እግዚአብሔር ከዚህ ህይወት ያውጣን ወገኖቼ። በራድ ወይም ትኩስ አለመሆን፣ ለብ ያለ ህይወት፣ ወይ ወደ ውስጥ አልገባ ወይ ወደ ውጭ አልወጣ፣ ዳር ላይ የመቆም። መንፈሳዊነት ማለት መሰጠት ነው። ሁልጊዜ መጋል ነው። በምን? በእግዚአብሔር መንፈስ መጋል ነው። ሁልጊዜ በእግዚአብሔር ቃል መጋል ነው። ሁልጊዜ ለእግዚአብሔር ምላሽ ለመስጠት ሁልጊዜ ያለ መታከት ያለ መድከም በእግዚአብሔር ጸጋ መሮጥ ነው። በራድ ወይ ትኩስ አይደለህም። እንደዚሁ ለብ ብለሃል። እግዚአብሔር ከዚህ ህይወት ይታደገን። ለብ ያለን ህይወት ነው ያለ ነው። በራድ ያልሆነ ወይም ትኩስ ያልሆነ ህይወት ነው ያለ ነው ወይስ በእውነት የተሰጠ ህይወት ነው ያለ ነው? እየመራን ያለነው ህይወት ምን አይነት ህይወት ነው? እግዚአብሔር የሚወደው ነው? እግዚአብሔር የሚከብርበት ነው? እግዚአብሔር የሚደሰትበት ነው ወይስ እኛ ራሳችን የምናስደስትበት ነው?
እግዚአብሔር እንድንወጣ በሚፈልገው መንገድ እየወጣን ነው ወይስ ለኛ በሚመች መንገድ ቃሉን እየጠመዘዝን፣ ጸጋውን እየጠመዘዝን፣ የተሰጠንን ነገር እንደ ፍላጎታችን እየተጠቀምን ነው? በሎዶቅያ ቤተ ክርስቲያን በራድ ወይም ትኩስ አይደለሽም ሲል ጌታ ስራዋን ስለሚያውቅ ነው። ችግሯን ስለሚያውቅ ነው። ስለዚህ ምን ይላታል? ትኩስ ወይም በራድ አይደለሽምና ከአፍሽ ሊተፋ ነው። ሰዎች በእግዚአብሔር ቤት ወይም ትኩስ ሆኖ በመሃል ላይ የሚቀሩ ከሆነ ከእግዚአብሔር ሐሳብ ይተፋሉ። ስራችን የሚያውቅ እግዚአብሔር ዛሬ ይናገረናል። ሁለተኛ፣ ራሷን እንደ ባለጠጋ የምትቆጥር፣ እንዳላት እንዳለን እየመሰልን፣ የሞላን እየመሰልን፣ ጸጋው አለ፣ ዝማሬው አለ፣ አምልኮው አለ፣ ሁሉ ነገር አለ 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 እያልን፣ ነገር ግን ጌታ ሳይም በእግዚአብሔር ዓይኖች ፊት የተራቆትን እኛ የተራቆትን። በጣም የሚገርም ነው። ባለጠጋ ነኝ ሀብታም ነኝ ስትል መንፈስ ቅዱስ ግን እንደዚህ ይላታል፣ አንቺማ ድሃ ነሽ፣ ቆስቋላ ነሽ፣ ምስኪን ነሽ፣ እውር ነሽ፣ የተራቆትሽ ነሽ። ይሄ በጣም የሚገርም ነው። ድሃ ነሽ፣ ምንም የለሽም፣ ቆስቋላ ነሽ፣ በጣም ረሃብተኛ ነሽ፣ ምስኪን ድሃ ነሽ፣ እውር ነሽ፣ ማየት ያቃተሽ፣ ማየት የማትችይ፣ አይተሽ የማትሄጂ፣ አይተሽ የማትናገሪ፣ በጨለማ ውስጥ የምትኖሪ ነሽ፣ የተራቆትሽ ነሽ፣ ራቁትሽ ነሽ፣ ሀፍረትሽ የተገለጠ ነው ነው እያላት ያለው። የሎዶቅያ ቤተክርስቲያን ጋር ምንድን ነው የምትለው? እኔ ሀብታም ነኝ፣ እኔ አለኝ፣ የሌለኝ ነገር የለም ነው የምትለው። ዛሬ አለን እያለን ግን እግዚአብሔር መንፈስ ሲያየን፣ ዛሬ አለን እያለን ግን ጌታ ሲመለከተን ድሃ የሆን፣ እግዚአብሔር መንፈስ ሲያየን የተራቆትን፣ የእግዚአብሔር መንፈስ ሲያየን፣ እግዚአብሔር መንፈስ ሲያየን እውሮች የሆንን፣ ቆስቋላዎች የሆንን፣ የተራቆትን እግዚአብሔር አምላክ ከዚህ ሕይወት ይታደገን። ሶስተኛ፣ ጌታዋን በደጅ አቆመች። ጌታዋን ልታስገባ፣ ንጉሷ ልታደርግ፣ በላዩ ላይ ልትሾም ሲገባ ጌታዋን ግን በደጅ አቆማ ብቻዋን ግን በውስጥ የቀረች ናት። ጌታችሁ በቤታችሁ ነው። ጌታችሁ በሕይወታችሁ ነው። በእውነት ጌታ አለ በቤታችሁ? በእውነት እግዚአብሔር አለ በሕይወታችሁ? ወይስ በደጅ አቆማችሁ እናንተ በውስጥ ብቻችሁን አላችሁ? በአምልኳችን ጌታ አለ። በዝማራችን እግዚአብሔር አለ። በጸሎታችን እግዚአብሔር አለ። በኑሯችን እግዚአብሔር አለ። በአስተሳሰባችን እግዚአብሔር አለ ወይስ እሱ በውጭ እኛ በውስጥ ነን? እነሆ በደጅ ቆሜ አንኳኳለሁ ሲል በደጅ ነው ያለው፣ አልገባም። ግን እሷ አለው አለኝ ካለው አለኝ ነው የምትለው። ሞልቶኛል፣ ተርፎኛል። ዛሬ እግዚአብሔር የሌለበት የምንመራቸው ህይወቶች፣ እግዚአብሔር የሌለበት የምናስባቸው ሐሳቦች፣ እግዚአብሔር የሌለበት የምናቅዳቸው እቅዶች አሉን? እግዚአብሔር ዛሬ እነሆ በደጅ ቆሜ ያለውና አስገቡኝ ይለናል። እናስገባ፣ በራችን እንክፈት፣ እሱ ንጉሱ ይክበርበት። ጌታ በውስጥ ከሌለ በደጅ ከቆመ ውስጥ ያለን እኛና እኛ ብቻ ነን። ምናልባት እያጋለን ያለው ነገር ምንድን ነው? እያስጨፈረን ያለው ነገር ምንድን ነው ታዲያ ብለን ልንጠይቅ እንችላለን። እኛው ራሳችንን በራሳችን እያሞቅን ሊሆን ይችላል እንጂ መንፈስ ቅዱስ ከኛ ጋር እየሰራ አይደለም። ይልቁን መንፈስ ቅዱስ በእኛ እያዘነ ነው። ስለዚህ ዛሬ ለሎዶቅያ ቤተ ክርስቲያን የተነገረው መልእክት ለእኛም ጭምር ስለሆነ ራሳችንን ቆም ብለን ልንመለከት ይገባል። መጨረሻ ጌታ መንፈስ ቅዱስ ለሎዶቅያ ቤተ ክርስቲያን የተናገረውን አስቡ። እኔ የሚወደውን እገስጻለሁ፣ ይቀጣለሁ። ስለዚህ እንግዲህ ምን ሁኚ?
ንስሐ ግቢ ያለ። ዛሬ ወገኖች ወደ እግዚአብሔር መመለስ ይገባናል። በዚህ አጋጣሚ ጌታ ኢየሱስ ክርስቶስን የማታውቁ፣ በጨለማ ያላችሁ፣ ክርስቶስ ኢየሱስን እንደ አምላካችሁ ያልተቀበላችሁ፣ ለብዙ ዘመን ሲነገራችሁ ሲመሰክርላችሁ ቀላል የመሰላችሁ፣ አለን እያላችሁ ግን የሌላችሁ፣ ሃይማኖት አለን እያላችሁ ግን ሃይማኖታችሁ ባዶ የሆነ፣ ሕይወት ያልሆነ፣ እረፍት ያላገኛችሁበት፣ ነፍሳችሁ ያልተጽናናችበት፣ ከእግዚአብሔር ጋር ያልተገናኛችሁበት፣ ጌታን በደጅ ያቆማችሁ ብቻችሁን ግን በር ዘግታችሁ ያላችሁ፣ ዛሬ ጌታ ኢየሱስ በራችሁን ያንኳኳል። ክፈቱለት፣ ወደ ቤታችሁ ይግባ፣ ሕይወት ይስጣችሁ፣ ይባርካችሁ። ከሱ የተነሳ ሰላሙን እረፍቱን ብቻ ሳይሆን የዘላለምን ሕይወት ታገኛላችሁ። ያለ ኢየሱስ ሕይወት የለም። ያለ ኢየሱስ ተስፋ የለም። ያለ ኢየሱስ መንገድ የለም። በዚህ ምድር ላይ የምንኖረው ኑሮ ሁሉ ድካም ነው። ምንም ትርፍ የለውም። ትርፍ ያለው ክርስቶስ ኢየሱስን በማመን ብቻ ነው። በዚህ ምድር ላይ ሁላችን የምንኖረው አንድ ሕይወት ነው። እንበላለን፣ እንጠጣለን፣ እንሰራለን፣ ገንዘብ እናገኛለን፣ ገንዘቡ ይባክናል። በመጨረሻ ሁላችን እንሞታለን። ሁላችን አፈር ነንና ወደ አፈር እንመለሳለን። ነገር ግን በክርስቶስ ኢየሱስ ያመነ ከሞት ባሻገር ሕይወት አለው። ያ ያመነው ጌታ ይመጣል፣ ወደ ዘላለም ሕይወት ይወስደዋል። ወደ ዘላለም ቤቱ ይወስደዋል። ወደ ዘላለም መንግስት ይወስደዋል። እሱ የእግዚአብሔር ልጅ ነውና አፈር ነው፣ በአፈር አይቀርም፣ ይነሳል። ክርስቶስ ኢየሱስ ከሞት እንደተነሳ ይነሳል። ይህን የትንሣኤውን ጌታ አምናችሁ ከኃጢአት፣ ከጨለማ አሰራር፣ ከአጋንንታዊ እስራት ነፃ እንድትወጡ ዛሬ ይህን መልእክት አቀርብላችኋለሁ። በጌታ ያለን እኛ ደግሞ ራሳችንን እንያ። በራድ ወይ ትኩስ አይደለንምና ጌታ እንዳይተፋን እውነተኛ አቋም ይዘን በእግዚአብሔር ቤት እንኑር። አለን እያልን አንመካ። ሳይኖረን ባዶ ሆነን፣ ራቁታችን ሆነን፣ ድሃ ሆነን፣ ምስኪን ሆነን፣ ዕውሮች ሆነን አለን አንበል። ጌታ በደጅ ያለና አስገባ። የክብር ጌታ በቤታችን በሕይወታችን ይንገስ፣ በአገራችን ይንገስ፣ በቤተ ክርስቲያናችን ይንገስ። እሱ ብቻ ይመለክ፣ እሱ ብቻ ይነገር፣ እሱ ብቻ ይሰበክ። ገንዘባችን፣ እውቀታችን፣ ችሎታችን፣ ኃይላችን ሁሉ ለእሱ ይሁን። እግዚአብሔር የሚሻው ይህ ነው። አምላካችን ለዘላለም ስሙ ይባረክ። ክብር ለጌታ ይሁን። እግዚአብሔር ይባርካችሁ። መልእክት የሰማችሁ ተባረኩ። ዘመናችሁ ሁሉ ይባረክ። የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። አሜን።
በቀንና በሌሊት አንተን ፈልጋለሁ።